የውህደቱ ውሳኔ ከተሰጠ በኋላ እኔን ጨምሮ የተለያዩ የስራ ኃላፊዎች ሙያተኞችንና ደረጃችንን በማይመጥን ሁኔታ በተወልደ ውሳኔ፣ በነገራችን ላይ የውህደቱ ውሳኔ በሚሰጥበት ጊዜ ተወልደ ተሰጥቶት የነበረው መመሪያ፣ በኋላም ተወልደ የኤርፖርቶችን ሰራተኞች ሰብስቦ በግልጽ ቃል የገባው ማንም ሰራተኛ በውህደቱ ምክንያት እንደማይቀነስ ሲሆን፣ አሁን የምነግራችሁ ጉዳይ ግን ከስራ ተቀንሰን የሚገባንን የካሳና ሌሎች ክፍያዎች ተከብሮልን ከድርጅቱ ብንሰናበት እጅግ የሚሻል ነበር። አየር መንገዱ ያለምንም መመዘኛ በብቃትና ስነ ምግባር ቢሆን ኖሮ የኤርፖርት ዋና ስራ አስፈጻሚ የሆነውና በብሔር መለኪያ ብቻ ቦታውን ይዞ ከውህደቱ በኋላም የቀጠለው ሰው እርምጃ በተወሰደበት ነበር። ከነበረኝ ደረጃ አንስተው እጅግ ፍትሃዊ ባልሆነ ሁኔታ የመንገደኞች ረዳት ወይም passenger assistant የስራ መደብ መድበውኝ ከሌሎች በርካታ ተጠቂ ባልደረቦች ጋር በመሆን ኤርፖርት ውስጥ ለመንገደኞች ያልጠፋቸውን ሽንት ቤትና ካፌ አመላካች አድርገውኝ አረፉ። የዚህ ጉዳይ ሰለባ እኔ ብቻ ሳልሆን በርካቶች ስለሆኑ ከነዚህ ሰራተኞች በቀላሉ ማረጋገጥ የሚቻል እውነታ ነው። በሌላ በኩል በኤርፖርቶች ስራ ከማውቃቸው የአየር መንገዱ ሰራተኞች፣ በኃላፊነት ካሉ የኤርፖርቶች ሰራተኞች እንዲሁም ከተቆጣጣሪው ባለስልጣን የኢትዮጵያ ሲቪል አቪዬሽን ባለስልጣን ሰራተኞች ጋር ባለኝ የስራ ቅርርብ ምክንያት ያየኋቸውንና ያረጋገጥኳቸው መረጃዎች የሰውየውን ወይም ተወልደ የማናለብኝነት አሰራር ፍንትው አድርገው የሚያሳዩ ናቸው። አንደኛ፣ አየር መንገዱ በሚገዛበት የልማት ድርጅቶች ሕግ መሰረት አንድ የድርጅት ስራ አስፈጻሚ የስራ ኃላፊዎችን በሚሾምበትና በሚሽርበት ጊዜ ለቦርዱ አሳውቆ የማጸደቅ ግዴታ የሚጥልበት ቢሆንም፣ ሰውየው ግን በማናለብኝነት ለእኔ በቀላሉ ይታዘዙልኛል፣ አይቃወሙኝም የሚላቸውን አቋም አልባ የስራ አስፈጻሚዎች ያለምንም በተለይም ስልጣን ባለው አየር መንገድ ቦርድ ይሁንታና አጽዳቂነት ይሾማል። የሾማቸውንም በራሱ በሆነ እጅግ ግብዛዊ ውሳኔ አሁንም ለማንም አካል የማስረዳት፣ የማማከር ወይም የማስወሰን ሂደት ውስጥ ሳይገባ ይሽራል። ለአብነት ባለፉት 3 ዓመታት ብቻ የሰው ሀብት አስተዳደር ምክትል ፕሬዝዳንት ቦታ የተለያዩ ግለሰቦች ኤልሳቤት ጌታቸው፣ መሳይ ሽፈራው፣ አዚዛ መሐመድ፣ ዋሲሁን አስረስ፣ እንደገና መሳይ ሽፈራው እየተፈራረቁበት ይገኛሉ። ሁለተኛ፣ በሌላ በኩል የሚሾሙት የስራ ኃላፊዎች በአብዛኛው በብሔር የተመረጡ መሆናቸው እንደተጠበቀ ሆኖ ተወልደን የመሞገት እድልና መብት የላቸውም። የስራ አስፈጻሚዎቹ ስለ አጠቃላይ የአየር መንገዱ ሁኔታ የሚተላለፉ እጅግ ከፍተኛ ተጽዕኖ ያላቸው ውሳኔዎች ውስጥ ምንም አይነት ድርሻ የላቸውም። የሁሉም ጉዳዮች የሐሳብ አመንጪ፣ አርቃቂና አጽዳቂ ተወልደ ብቻ ሲሆን የስራ አስፈጻሚዎቹ በራሳቸው ክፍል ላይ እንኳን ያለሱ ፍቃድ የረባ ውሳኔ እንዳያሳልፉ ሽባ አድርጓቸዋል። ለዚህም መሰለኝ እነዚህ ስራ አስፈጻሚዎች በአየር መንገዱ ሰራተኞች Follow Me የሚል ቅጽል ስም የተሰጣቸው። Follow Me በጉዞ ወቅት መንገደኞች ወደ አይሮፕላን ውስጥ ይዟት የሚገቡት አነስተኛ ሻንጣ ናት። አየር መንገዱ በየሳምንቱ አርብ አርብ የሚያደርገው የማኔጅመንት ስብሰባ ተወልደ ከራሱ ጋር የሚያደርገው shooting match የሆነው ለዚህ ነው። ሶስተኛ፣ የአየር መንገዱ ቦርድ ሆን ተብሎ ተወልደን በማይቃወሙና የራሳቸው ችግር ሰለባ በሆኑ ሰዎች የተደራጀ ነው። ላለፉት ዓመታት የቦርድ ሰብሳቢው አቶ አባዱላ ገመዳ ሲሆን አቶ አባዱላም ስለ አቪዬሽን ኢንዱስትሪ ይቅርና ስለ ቢዝነስ ተቋማት አሰራር ጨዋ የሆነ ግለሰብ ከመሆኑም በተጨማሪ ይህ ሰው ብልጣብልጥ ተወልደ ወስኖና ፈጽሞ የሚያመጣለትን ሀሳብ ለመሞገት እንዲሁም በርካታ መዋለ ንዋይ የሚፈስበት የሕዝብ ሀብት በአንድ ሰው ግብዛዊ ውሳኔ እንዳይባክን ለመቃወም የእውቀትም የሞራልም ዝግጁነት እንደሌለው ግልጽ ነው። በተለምዶ እንደምናውቀው በቦርድና በስራ አስፈጻሚው መካከል ያለው ተቋማዊ ግንኙነት ቦርዱ ለስራ አስፈጻሚው ስራ እንቅፋት ሳይሆን ነገር ግን እያንዳንዷን ስትራቴጂካዊ ውሳኔ የመሞገት፣ ለዝርዝር ጥናት የመላክ፣ ውድቅ የማድረግ መሆን ቢኖርበትም በተጨባጭ ግን የቦርዱ ሚና የተወልደን ውሳኔ ህጋዊ ከማድረግ የዘለለ አይደለም። ውሳኔዎች ለቦርድ ሲቀርቡ ተቃውሞ እንደማይገጥመው ስለሚታወቅ ድርጅቱ በተወልደ ውሳኔ አስቀድሞ ወደ አፈጻጸም ከገባ በኋላ ነው ለማጽደቅ የሚቀርበው። ተወልደ ማንም ሳያውቅ በተለይ በቀጥታ የሚመለከተው ክፍል ተደራድሮና ኮሚሽን ከቦይንግ ወይም ኤርባስ ወስዶ በስዊዝ ባንክ አካውንቱ ካደላደለ በኋላ ቦርዱ በየወሩ እየተሰበሰበ የአውሮፕላን ግዢ ሲያጸድቅ ይውላል። አራተኛ፣ አየር መንገዱ ከሚያነሳቸው የስኬት ምንጮች አንዱ በሌሎች የአፍሪካ ሀገሮች እየተሳተፈባቸው ያሉት አክሲዮን በመግዛት ሌሎች አየር መንገዶችን የማቋቋም ስራ ለሚዲያ ፍጆታ የሚውል የወሬ ርዕስ ከመሆን ባለፈ ለአየር መንገዱም ሆነ ባለቤቱ ለሆኑት የኢትዮጵያ ሕዝብና መንግስት ያስገኙት ትርጉም ያለው ጥቅም የለም። በቅርብ ጊዜ እየተቋቋሙ ያሉት የሞዛምቢክ፣ ዛምቢያ፣ ቻድና ጊኒ አየር መንገዶች እንተውና እነዚህ ለወሬ የሚበቃ ፋይዳ እንኳ የላቸውም። በኢትዮጵያ አየር መንገድ ከተቋቋሙ ከ5 ዓመት በላይ ያስቆጠሩትና የኢትዮጵያ አየር መንገድ ግማሽ ፈር የድርሻ ባለቤት የሆነባቸው የማላዊ አየር መንገድና የቶጎ አየር መንገድ አፈጻጸም ብናይ፣ ማላዊ አየር መንገድ በአሁኑ ወቅት በኪሳራ ውስጥ ያለ አየር መንገድ ሲሆን የማላዊ መንግስት ባለስልጣናትና የፓርላማ አባላት ከኢትዮጵያ አየር መንገድ ጋር የተደረገው የትብብር ስምምነት ምንም አይነት ጥቅም ባለማምጣቱ ግንኙነቱን ደግመን ልናስብበት ይገባል በሚል በርካታ ጥያቄዎችን እያነሱበት ሲሆን፣ የቶጎ አየር መንገድም ቢሆን ምንም እንኳ ኪሳራ ውስጥ ባይሆንም ያወጣውን ወጪ ያህል ገቢ ለማስገባት ዳገት ሆኖበታል። የእነዚህ አየር መንገዶች አፈጻጸም ላይ የሚነሱትን ቅሬታዎች በቀላሉ ጎግል በማድረግ አንባቢ በይበልጥ ሊረዳ ይችላል። ሌላው ጆሮአችንን እስከሚደነቁር፣ በነገራችን ላይ አየር መንገዱ ሽልማቶችን ወይም awards በግዢ እንደሚያገኝ የአደባባይ ሚስጥር ነው። በየቀኑ በሚባል ደረጃ አየር መንገዱ የተጋነነ ውጤታማ ጉዞ ላይ እንደሆነ አድርጎ የሚያስነግረው ዜና ሲሆን፣ በእኔ እምነት አየር መንገዱን ወይም የስራ ኃላፊዎቹን ከማወደሳችን በፊት በእርግጥ መካድ የሌለብን አንድ እውነት ዋና ስራ አስፈጻሚው ተወልደ ግብዝነቱና እኔ ብቻ አዋቂ ባይነቱ እንጂ በአየር መንገድ ውስጥ ከሻንጣ ተሸካሚነት እስከ area manager ነት ረጅም ዘመን ከማገልገሉ አንጻር የአየር መንገዱን ቢዝነስ በቂ መረዳት አለው ባንል ፍትሃዊ አይሆንም። አየር መንገዱን እንደ ብቸኛ አይነኬ ልጅ በመቁጠር ከዚህ ቀጥሎ በትንሹ የምንመለከታቸውን ያልተገደቡና ኢፍትሃዊ የሆኑ ዘርፈ ብዙ የድጋፍ ማዕቀፎችን ማስታወስ ያስፈልጋል። አየር መንገዱ ምንም አይነት የንግድ ትርፍ ግብር፣ የጉምሩክ ቀረጥ እንዲሁም የቴምብር ቀረጥ አይከፍልም። ሀገር ውስጥ ያሉ አየር መንገዶች በሀገር ውስጥ ገበያ እንኳን ከአየር መንገዱ ጋር መወዳደር እንዳይችሉ አፋኝ የሆኑ የሕግና የአሰራር ስንክሳሮች ተጥለውበታል። ይህንንም በተወሰነም ደረጃ ቢሆን ተቆጣጣሪው የሲቪል አቪዬሽን ባለስልጣን ለማስቀረት በተደጋጋሚ ጥረት ቢያደርግም ተወልደ ከላይ ያሉ ሰዎችን በመላክ ባለስልጣኑ እጅና እግሩን አጣጥፎ እንዲቀመጥ ተደጋጋሚ ተግሳጽ ይደርሰዋል። ይህንንም ጉዳይ በተመለከተ የባለስልጣኑን ኃላፊዎች ቀርቦ ማረጋገጥ ይቻላል። በውጭ ሀገር ያሉ አየር መንገዶችም ወደ ኢትዮጵያ የበረራ አገልግሎት እንዲጀምሩ ወይም ነባሮቹ ደግሞ ተጨማሪ የትራፊክና የበረራ መብት ለማግኘት የሲቪል አቪዬሽን ባለስልጣንን ሲጠይቁ ተወልደ ጣልቃ በመግባት ባለስልጣኑ በሕግ የተሰጠውን ኃላፊነት እንዳይወጣ አድርጎታል። በዚሁም መሰረት በቀጥታ ሌሎች አየር መንገዶችን ያገለለና ጥቅም ያሳጣ አሰራር ከመሆኑም በተጨማሪ ሕዝብና መንግስትም በፍትሃዊ የገበያ ፉክክር ሊያገኙ ይችሉ የነበረውን ጥቅም አጥተዋል። አየር መንገዱ መንገደኞችን ከማመላለስ ባሻገር የምግብ ማቅረብ catering አገልግሎት እንዲሁም የምድር ላይ አገልግሎት ground handling ስራዎችን የሚሰራ ሲሆን፣ በእነዚህ ዘርፎች የተሰማሩ የግል ባለሀብቶች ላይ ያለአግባብ ተጽዕኖ በማድረግ ገበያውን እንዳይፎካከሩት የማይፈነቅለው ድንጋይ የሌለ ሲሆን፣ የግል ባለሀብቶችን ማንኛውንም አካል ቀርቦ ቢያናግር እዚህ የተገለጸው ጉዳይ በእጅጉ ያነሰው እንደሚሆን አልጠራጠርም። በሌሎች የመንግስት የልማት ድርጅቶች እንደተለመደው ድርጅቶቹ ከሚያገኙት ገቢ ወይም ትርፍ ለመንግስት ፈሰስ ያደርጋሉ። ለምሳሌ የባቡርን ፕሮጀክት ዕዳ የሚከፍለው የኢትዮ ቴሌኮም ፈሰስ ነው እንደሚባለው ማለት ነው። አየር መንገዱ ግን ለመንግስት ሰባራ ሳንቲም ፈሰስ አያደርግም። ስለዚህም የኢትዮጵያ ሕዝብና መንግስት በአየር መንገዱ ቢያንስ በቀጥታ ምንም አይነት ተጠቃሚዎች ካለመሆናቸውም ባለፈ ጭራሽ የሁሉም ዜጋ ግዴታ የሆኑትን ግብርና ታክስ ሳይቀር ነፃ ተደርጎ የሚያገኘውን ገንዘብ ያለ ከልካይ ይጠቀምበታል። አየር መንገዱ የትርፍ ሰዓትና ሌሎች ተያያዥ ክፍያዎችን ለሰራተኞቹ ይከፍላል ከተባለ ተአምር ነው። የአየር መንገዱ ሰራተኞች ካለባቸው ከፍተኛ የስራ ጫናና ዘርፈ ብዙ ኃላፊነቶች አንጻር አየር መንገዱ ለሰራተኛው የሚከፍለው ደሞዝ ከሌሎች አየር መንገዶች አንጻር እጅግ ዝቅተኛ ሲሆን፣ በሌላ በኩል ሰራተኛው እንደ መብት ሊያነሳቸው የሚችላቸው የትርፍ ሰዓት ክፍያዎች አይከፈሉትም። ስራውን በትርፍ ሰዓት ሰርቶም ቢሆን ካልተወጣ ደግሞ የማያዳግም እርምጃ ይወሰድበታል። ከላይ በጨረፍታ ያነሳኋቸውን መነሻ ሀሳቦች ከግምት ውስጥ በማስገባት የሕዝብና የመንግስት ሀብት ከዚህ በላይ እንዳይባክን ዜጎች በፍትሃዊነት የመቀጠርና የመስራት እንዲሁም የስራ ዋስትና የማግኘት መብት በድርጅት ውስጥ እንዲኖራቸው ዋና ስራ አስፈጻሚው ተጠያቂነትና ከቦርዱ ጀምሮ እስከ ታች ድረስ የስልጣን ተዋረድ ያለበት ስራ እንዲሰራና ተቆጣጣሪ አለኝ ብሎ እንዲያምን የሚያስችል ተቋማዊ ባህል እንዲሰፍን የአየር መንገዱን ሕልውና ለመታደግ ሌሎች የኢንዱስትሪው ተዋናዮች ፍትሐዊ በሆነ መንገድ እንዲንቀሳቀሱ ለማስቻል ከአዲሱ ጠቅላይ ሚኒስትር ጀምሮ ስልጣኑ ያላቸው አካላት ጉዳዩን በሚገባ መርምረው አፋጣኝና የማያዳግም እርምጃ ሊወስዱ ይገባል። ድል ለብዙሃን ፍትሐዊ ተጠቃሚነትና ለጎለበተ ተቋማዊ አሰራር።